ለመጀመሪያው ጥያቄሽ ምላሹ፣ በመጀመሪያ ደረጃ ሊታወቅ የሚገባው ጉዳይ ቢኖር ምንድን ነው? በመሰረቱ አንዲት ሴት ልጅ ከቤቷ መውጣት አላስፈላጊ ለሆነ ነገር አይቻልላትም። ከቤቷ እንድትወጣ አይፈቀድላትም። ይህን ትወቅ። ይሄ የፈጠራት የሆነው ጌታ ያስቀመጠላት ሁክም ነው። አላህ ስብሓነሁ ወተዓላ የቁሉ ፊ ኪታቢል ከሪም፣ ለዚህ ማስረጃው ወቀርነ ፊ ቡዩቲኩነ ወላ ተበረጅነ ተበሩጀል ጃሂልየቲል ኡላ፣ እቤታችሁ ላይ ጽኑ ቅሩ አለ አላህ ስብሓነሁ ወተዓላ። ሴቶችን ቤቶቻችሁ ላይ ጽኑ አለ፣ ቅሩ ቤት ውስጥ። ወላ ተበረጅነ። ጠይብ፣ መውጣቱስ ቢያስፈልግ ለሀጃዋ ወጣ ብትልስ ወንጀለኛ ናት? አይደለችም። ለሀጃ ወጣ ብትል በዛን ሰዓት ግን የልዘሙሃ ወላ ተበረጅነ፣ ሙሉ ሀጃቧን ልትለብስ ፈተና እንዳላይ እሷም እንዳትወድቅ ሌላውንም ፈተና ላይ እንዳትጥልና እንዳትፈትን፣ ወላ ተበረጅነ እንዳትገላለጡ አለ ሴቶችን። ተበሩጀል ጃሂልየት ልኡላ፣ ጃሂልያ ዘመን ላይ የነበሩ ሰዎች ያደርጉት እንደነበረው አታድርጉ። ለሀጃ ወጣ ካለች ሙሉ አካሏን መሸፈን አለባት። ይሄ ነው ሊታወቅ የሚገባው ሂጃብን በተመለከተ። ሂጃብ ግዴታ ነው፣ አላህ ያዘዘው የሆነ። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين። አንተ ነቢይ ሆይ ባልተቤቶችህን፣ ሴት ልጆችህን፣ የምእመናን ባልተቤቶች ሂጃብ እንዲለብሱ እዘዛቸው አለ አላህ ስብሓነሁ ወተዓላ። ይሄ ነው ልናውቀው የሚገባን ነገር ቢኖር። ጠይብ፣ ይሄ አገራችን ላይ ሆነን ቀያችን ላይ ሆነን መንደራችን ላይ ሆነን የምናደርገው የሆነ ጉዳይ ነው። አማ አንዲት ሴት ልጅ በራሷ ካለ መሕረም ወጥታ ባዳ በእኽትላጥ ባዳ ሰዎች ዘንድ እየኖረች ልትገላለጥ አይደለ ዝም ብላ ልትሰራ ራሱ አይፈቀድላትም። እንዲህ በዚህ አይነት መልኩ ተገላልጣ ተመላልጣ በል ሒጃቧን ለብሳ ራሱ ባዳ አጅነቢዮች ዘንድ በዚህ አይነት መልኩ በእኽትላጥ እንድትሰራ አይፈቀድላትም። ማን ግድ አረገባት ይሄንን? የጌታዋን ትእዛዝን አመፃ አቤት ቅሩ አትውጡ ሲባል እምቢ ብላ ትወጣለች። ከዛስ እሰራለሁ ብላ ሩቅ አገር ትሄዳለች። ስንት ፋሂሻ ይሰራል፣ ስንት መዓት አለ፣ ስንት በላ አለ። ይህን ሁላ ከዛስ ለዱንያዋ ስትል ዲኗን ታጣለች። ለዱንያ ስትል ክብሯን ታጣለች። ለዱንያ ስትል ማንነቷን ታጣለች። ለዱንያ ስትል በካራዋ ይጠፋል፣ ይወሰዳል፣ ተገዳ ትደፈራለች፣ ወዳ ዝሙት ትሰራለች። ይህ ሁላ የመጣው ጣጣ ጅምር ጅምር ላይ የአላህ ስብሓነሁ ወተዓላን ትእዛዝን ስላላከበረን። ወቀርነ ፊ ብዩቲኩነ፣ እቤታችሁ ላይ ጽኑ። ይሄንን ነው ያዘዝነው፣ ይሄ ነው ሸሪዓችን፣ ይሄ ነው ድንጋጌያችን፣ ይሄ ነው ትእዛዛችን እያለ አላህ ስብሓነሁ ወተዓላ ይናገራል። ስለዚህ መሆን ያለበት ይህንን ነው። ሴቶች ማድረግ ያለባቸው ይህንን ነው። አማ ብንስባ እህተሸን ሂጃብሽን አታውልቅ፣ ርዝቅ ያለው በአላህ እጅ ነው፣ አላህን ፍሪ ስትያት ስታኮርፈሽ አንቺን መለሰሽ ማኩረፍሽ የለብሽም፣ አታኮርፊያት። ኢንሻአላህ አኩርፋሻለች፣ የተወሰነ ጊዜ ቆይታ መለስ ትላለች። ኢንሻአላህ ይህንን ነው ማድረግ ያለብሽ። አተኮራረፉ፣ መከሪያት መከሪያት። ብታውቅ ኖሮ መቼ ይህንን ታደርጋለች? ሞኝነቷ እንጂ።